ሰላም ሱመያ፣ እንዴት ነሽ? ሰላም ነው። እና ምንም ማድረግ ስለማልችል አሁን እንዲጋቡ ፈቅጃለሁ። መጀመሪያም ለአንቺ ብዬ ነበረ። ስለዚህ እኔ ጨርሻለሁ በሷ በኩል ያለውን። በድጋሚ ራሷን ለማጥፋትና ምግብ አልበላም እያለች እያስቸገረች ስለሆነ ምንም ማድረግ ስለማልችል ፈቅጄላታለሁ። ከዚህ በኋላ ራሷን ማጥፋት ስለሌለባት የራሴን ውሳኔ ወስኛለሁ። መጀመሪያም ልጆች አሉሽ፣ ትዳር አለሽ። ለአንቺ አስቤ በማዘን ነው እሷን የከለከልኩት። መከልከል አልችልም ነበር መጀመሪያም። አሁን ግን የከፋ ነገር ስለሆነ ምንም ማድረግ አልችልም፣ ወስኛለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ማለት ነው። ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? ከዚህ ቀደም የሰራሁት ቪዲዮ ላይ ማለት ነው በጣም ደስ ብሎ የነበረ፣ እሱም የሽማግሌዎች ውሳኔ ተወስኖ አልቋል ብዬ አስቤ ማለት ነው። በጣም ደስ ብሎ የነበረ፣ በጣም ደስ ብሎ የነበረ፣ ሁሉን ነገር ያለቀ መስሎ ማለት ነው። እያደር ጉድ ማለት የኛ ነገር ሳይሆን አይቀርም። እንግዲህ ማን ነበረ ስሟ? አዩቲ ነው፣ አዩ ነው። አዩ የምትባለዋ ልጅ የሰይድ ሚስት ወይም ፍቅረኛ፣ አላሁ አለም ምን እንደሆነች አላውቅም። ወንድሟ አውርቶኛል፣ የእሷ ወንድም ማለት ነው አውርቶኛል ማለት ነው። የእሱን ድምፅ ሚዲያ ላይ ማውጣት ጥሩ እንዳልሆነ ባቅም ግን በትንሹ እሱ ያወራኝን ላሰማችሁ።
ሰላም ሱመያ፣ እንዴት ነሽ? ሰላም ነው። እና ምንም ማድረግ ስለማልችል አሁን እንዲጋቡ ፈቅጃለሁ። መጀመሪያም ለአንቺ ብዬ ነበረ። ስለዚህ እኔ ጨርሻለሁ በሷ በኩል ያለውን። በድጋሚ ራሷን ለማጥፋትና ምግብ አልበላም እያለች እያስቸገረች ስለሆነ ምንም ማድረግ ስለማልችል ፈቅጄላታለሁ። ከዚህ በኋላ ራሷን ማጥፋት ስለሌለባት የራሴን ውሳኔ ወስኛለሁ። መጀመሪያም ልጆች አሉሽ፣ ትዳር አለሽ። ለአንቺ አስቤ በማዘን ነው እሷን የከለከልኩት። መከልከል አልችልም ነበር መጀመሪያም። አሁን ግን የከፋ ነገር ስለሆነ ምንም ማድረግ አልችልም፣ ወስኛለሁ።
እንግዲህ ብዙ ነገር ነው ያወራነው ከእሱ ጋር ማለት ነው። እሱ እንደሚለኝ ከሆነ በጣም እየተጎዳች ነው እሷ ልጅቷ ማለት ነው። ያው እንደሰማችሁት ማለት ነው። በጣም እየተጎዳች፣ በመጀመሪያ ደረጃ ቢተዋት ራሷን አታጠፋም። እኔ እውነት ለመናገር ከሆነ ሰይድ ራሱ ትቷት ቢመጣ ምንም አታደርግም። ማንም ፍቅር እንደገደለው እሷ ስትሞት ነው። ግን እኔ ሲፈጠር አሁን ችግሩ እሷ ጋር እየመሰለኝ አይደለም ያለው፣ ችግሩ ከገንዛ ከራሴ ባል ጋር ነው ያለው ችግሩ ማለት ነው። ዋናው ችግር እሱ ጋር ነው ያለው ዝም ብዬ ሳስበው። ምክንያቱም ይህን ያህል መጃጃል ነው አስፈለገ? ይሄኔ እኮ ወይ ደውላ ወይ ራሴን ላጠፋ ነው ስትለው ውይ ወይኔ ለምን ብለሽ እያለ ይሄኔ እየተሽቆጠቆጠላት ይሆናል ልጅቷ እንደዚህ የሆነችው። ልጅቷ እንደዚህ የሆነች ያለችው እየተሽቆጠቆጠላት ነው እንጂ ያለምንም ነገር ተነስታ ምግብ አልበላም እኔ እንደዚህ ሆናለሁ እንደዚህ ሆናለሁ አትልም። እንትን መርዙንና ይሄ ምንድነው በረኪናውን ፍሪጅ ውስጥ ነው አስቀምጣ ልክ እንደ ለስላሳ የተጎነጨች የምትሄደው። መጀመሪያም ከቤተሰብ ውስጥ ወንድሟ ነበረ እምቢ ያለው ማለት ነው። ከቤተሰባቸው ውስጥ ወንድም ነው አይሆንም ያለው፣ በሰው ትዳር ውስጥ መግባት የለብሽም ብሎ የነበረው እውነቱን ነው። እህቱን እንድትጎዳ አለመፈለጉ ማለት ነው። ግን እች ልጅ ሲፈጠር ማለት ነው ፍቅር ማለት ምን ማለት ነው? እች እኮ አሁን ራሷ ያኔ የራሷን ስሜት ነው እየተከተለች ያለችው። የራሷን ስሜት ነው። እኔ ከወደድኩት ይበቃል ነው። በእውነት ለመናገር ከሆነ ይሄ እኔ ከወደድኩት ይበቃል ፍቅር አይደለም። ይሄ ራስ ወዳድነት ነው። ራስ ወዳድነት የእሱን ደስታ ይሄ እኔ ዝም ብዬ ሳስበው በቀል ይመስለኛል። ወይ እኔ በልጅነታቸው ሲጫወቱ የሆነ ነገር አድርጓት ነው ለዛ እየተበቀለችው ነው እንጂ አፍቅረው አይደለም። በጣም እርግጠኛ ነኝ እንደዚህ አይነት ፍቅር የለም። እኔ ባልኩ ተመራ የሚል እንደዚህ አይነት ፍቅር የለም።
ፍቅር እንደዚህ በቀላሉ ጭልጥ እያደረጉ አፍቅሬዋለሁ አለ። ይህ ፍቅር አይደለም። ይህ መፈቀርም መፈቃቀርም አይደለም። ማፍቀርም መፈቀርም ራስን በማጥፋት የሚመጣ አይደለም። እንደዚህ አይነት ፍቅር የለም። ይሄ ዝም ብሎ ለራሳቸውን መሸወጃ አፍቅሬው ነው እኔ እንደዚህ ያደርጋሉ። ይሄ ዝም ብሎ ራስ ወዳድን በጣም ራሳቸውን ከመውደዳቸው የተነሳ የሚያደርጉት ነው። ለምን ለእኔ ካልሆነ ለሌላ ሰው መሆን የለበትም። ወይ ራሴን አጠፋለሁ ወይ እሱን አጠፋለሁ ነው። እኔ ምን እንደምል አላውቅም። እንዴ ምን አይነት መጃጃል ነው? እሱ ራሱ 600,000 ክፈል ከተባለ ከፈለ መጣ። ሲፈጠር በመጀመሪያ ደረጃ እኔ ቪዲዮ ራሱ ቁጭ ብሎ መስራታቸው እኔ ደስ አላለኝም ነበር። ምክንያቱም ገና ቁጭ ብሎ ቪዲዮ ቀርቦ እንደዚህ ተብለዋል፣ ምን ታስቢያለሽ፣ ምን ትያለሽ፣ መሟዘዝ። እሱ ራሱ እኔ እኮ ችግር የለውም አላገባሽም እኮ አላልኩም፣ አገባሻለሁ እኮ እና እንደዚህ እያላት ልጅቷ እንዴት ነው የማታስፈራራቸው? እሱም እኮ ያኔ የወሰነው ውሳኔ እኮ የለም። በራሱ የወሰነው ውሳኔ እንደዚህ እያለች ነው ይባል እንጂ እሱም የወሰነው ውሳኔ የለም። ምክንያቱም ልጅቷን ተስፋ እንድታደርግ እየሰጣት ነው። ስለዚህ አሀ እሱ አግባኝ ስለው እምቢ አለ፣ እምቢ አላለም፣ እናንተ ናችሁ እምቢ ያላችሁት። ስለዚህ እሺ በሉኝ የማደርገውን አድርጋለሁ ነው። በራሷ ስሜት እየተመራች ስለሆነ ማለት ነው። አሁን ጠፍተዋል። ቪዲዮም እየለቀቁ አይደለም። ምን እያደረጉ እንደሆነ እኔ ዝም ብዬ ሰው ያረገዘችው ላይ ይመስለኛል። ምክንያቱም ለዚህም ደረጃ ሴት ልጅ ወርዳ እንደዚህ ከሆነች አላህ ይስጥር። አላህ የልጆቻችን መጨረሻ አላህ ያሳምርልን። ምክንያቱም ካላገባኸኝ ድርቅ ራሴን አጠፋለሁ። አላህ ይስጥር። ለስንት አይነት ሰው አለ፣ ስንት አይነት ኸልቅ አለ። ምን አይነት ነገር ነው ይሄ? በግድ ና ወደ እኔ ሲፈጠር መጀመሪያ እኔ ልጅቷ አላማረኝም እኮ ስታወራ፣ እኔ ለሰርጌ እየተዘጋጀው ነው እኮ አለች። ለሰርጌ ሰርጌ እየደረሰ ስለሆነ ለሰርጌ እየተዘጋጀው ነው። ይህን ነገር ለሰይድም ነግሬው ነበር። ሰርጌ እየደረሰ ስለሆነ ለሰርጌ እየተዘጋጀው ነው አለች። ስለዚህ ሰይድና እሷ መጀመሪያውኑ ተስማምተው የጨረሱትን ነገር ያማ ቤተሰብ እምቢ ብሎ ቤተሰብን ለማሳመን የሚያደርጉት ድራማ ነው። ያማ እኔ ላይ የሚሰራ ድራማ ነው ይሄ ነገር። ወይ መጀመሪያውኑ ጭርስ አድርገው ሰውን ለማሳመን ነው እንደዚህ የሚያደርጉት። እኔ ለወንድሜ ብያለሁ፣ ወስደህ እህትህን አስመርምራት፣ የኔ አርግዛልሃለች ብያለሁ። ለምን ማንም ሴት ለዚህ ደረጃ እንደዚህ ወርዳ እንደዚህ ግግም ትላለች እንዴ? ቤተሰብ አልሰጥሽም እያላት፣ ኧረ ቢስሚላ። እኔ ልቦና ይስጥሽ፣ ጭንቅላት ይስጥሽ፣ አቅል ይስጥሽ፣ አቅልሽን ይመልስልሽ፣ የወሰደብሽ ጂን ይመልስልሽ እንጂ እንደዚህ አትሆኝም። በሰላም እንደዚህ አትሆኝም። እንደው ያለምንም ነገር ከሆነ እንደዚህ የምትሆኝው ጭንቅላሽን ይመልስልሽ። ምን አይነት ነገር ነው እንዴ? እኔ የምለው እኔ ሰይድ ራሱ ምን እንደምለው ራሱ ቃላት አጣውለት። አንደኛ እኔ ነገ የሚቆጨኝን ነገር እዚህ ላይ ወጥቼ መናገር አልፈልግም። እንኳን እዚህ ላይ ይቅርና ሰይድን ሳወራ በጣም እየተጠነቀቅኩ ነው። ምክንያቱም ነገ የሚጸጽተኝን ነገር ማለት አልፈልግም። የሆነ ሰው የሆነ ነገር በሆነ በጭንቅ በንዴት ውስጥ ሆናችሁ ስታወሩት አንዳንዴ የሆነ ነገር የማያልፍ ይመስለንና በዛ በንዴት ውስጥ ሆነን ልባችን ውስጥ ያለውን በሙሉ እንተፋዋለን። ያ ነገር ደግሞ ሲያልፍ ያ ነገር ለልጆች ይቀመጣል፣ ልጆች ያዩታል። ምናልባት ከሰይድ ጋር ምላላ ከሆነም ልጆች ሊሰሙ ይችላሉ። ነገ መጥፎን ቃል ተናግሬ ማለፍ ስለማልፈልግ በጣም እየተጠነቀቅኩ ነው። ከሰይድ ጋር የማወራውን ክፉ ቃል እንዳይወጣኝ፣ እሱንም ተናግሬ እንዳላስቀይመው። ቢያንስ በጣም ከተናደርኩኝ ስልክ ላላነሳ እችላለሁ፣ አላነሳም። ግን በቃ እኔ በጣም full እየሆንኩ ነው። እኔ በጣም እየሰለቸኝ ነው እንጂ በጣም እየመረረኝ ነው። እኔ በጣም full እየሆንኩ ነው። የሰው ልጅ ደግሞ በቃ ያኔ ሰው ማንኛውም ሰው ያቅሙን የቻለውን ያህል ምንም አይነት ነገር ይጋፈጣል። ግን እሱ እዛ ሆኖ እኔ እዚህ ሁኜ ብዙዎቻችሁም ለምዶ ፊት የምትሰጪው ጥፋተኛ አንቺ ነሽ ጥፋተኛ፣ እኔን ጥፋተኛ እያደረጋችሁ ነው። አንቺ ነሽ ጥፋተኛ፣ አንቺ ነሽ ጥፋተኛ ትላላችሁ ማለት ነው። ግን አብዛኛውን ጊዜ እውነት ለመናገር ከሆነ ያኔ አንድ ሰው ባለቤቱን አግባ ሲል ማንም ሰው ሰይድ ብቻ አይደለም። በነገራችን ላይ ሰይድ የመጀመሪያው አይደለም፣ ሁለት ወይም ሶስት ላግባ ሲል ማለት ነው። የመጀመሪያው ሆኖ አይደለም። በጣም ብዙ አሉ ሁለት ሶስት ያገቡ ማለት ነው። ግን ማንኛውም ወንድ ወይ ማንኛውም ሴት ለባሏ የመጀመሪያ ሴቱን አግባ ስትል ሲያገባባት ብዙ ጊዜ ደግ ያረጋታ ራሷ ናታ ይባላል። ግን ያቺ ሴት በምን ምክንያት እንደፈቀደች ማንም አያውቅም። ያቺ ሴት ልቧ ተሰብሮ ሊሆን ይችላል። ልቧ ውስጥ ያለውን አላህ ነው የሚያውቀው። ማንኛውም ሰው ማለት የደረሰበት ነው የሚያውቀው። በነገራችን ላይ የሚረዳውም የደረሰበት ነው። ስለዚህ አሁን ቢያንስ እንኳን እሺ እዚህ ቢሆን እንኳን ያለውን ነገር እውነቱን ላቅ እችላለሁ። አሁን እውነት ልጅቷ ያኔ እንደዚህ የምታብደው የእውነት ነው ወይስ የውሸት ነው የሚለውን ቢያንስ እዚህ ብትሆን ወይ ደግሞ እኔ እዛ ቢሆን የእውነቱን አውቃለሁ። ግን እኔ እዚህ ቁጭ ብዬ ድራማ እየሰሩብኝ አለም ነው ወይስ አይደለም የሚለውን ራሱ አላውቅም። እየተጫወቱብኝ ነው ወይስ አይደለም የሚለውን ራሱ አላውቅም። እኔ ምናልባት ወይ ቤተሰቦቿ ሙሉ ምንም ላያውቁ ይችላሉ። ምክንያቱም ያለምንም ምክንያት ልጅቷ ሽምግልና ላይ ተቀምጣ እኔ በጣም ደስ ብሎኛል፣ ሰርጌ እየደረሰ ነው፣ በቃ ደስ ብሎኛል። ሰርጓ እየደረሰ መሆኑን በምን አወቀች? መቼም ብቻዋን ሰርጌ በዚህ ቀን ነው ብላ አትወስንም፣ ኢላ ከሰይድ ጋር ካላወራች በስተቀር። እሱም ደግሞ ምናልባት ተነጋግረውን ሊሆን ይችላል። አልወዳትም ብዬ አወራለሁ ምናምን ብሎ አሳምኗት ሊሆን ይችላል። በምን አውቃለሁ? እሺ ልጅቷ እውነት ነው እዚህ ጋር አሁን የራሷን በቃ እንደዚህ እያደረገች ነው ምናምን ሲባል ወይኔ ችግር የለውም በቃ መጀመሪያም ፈቅጄልሃለሁ አግባ ምናምን እንድለው ይሆናል። በቃ አላስፈቅዳልኛለች አግብቻለሁኝ ለዛም ሊሆን ይችላል። ያኔ ከኔ አፍ እንዲወጣ ማለት ነው። እኔ እውነቱን ባቅ በጣም ደስ ይለኛል። ግን ዝም ብዬ ሳስበው ሲፈጠር ልጅቷ ራሷን የምታጠፋ አይነትም አይደለችም። ሲያዋት እብድ እብድ ያለች ነች። የራስሽ ጉዳይ ብሎ ቢተዋትም ራሷን አታጠፋም። በመጀመሪያ ደረጃ እኔ ዝም ብዬ ሳስበው የመጀመሪያው ራሱ ራሷን አጠፋች የተባለው ራሱ እሱ ራሱ ውሸት ነው ምናምን። እኔ ዝም ብዬ ሳየው እውነት አይመስልም፣ ምኑም እውነት አይመስልም። ግን ለማንኛውም እኔ ሁሉንም ነገር ለአላህ ትቼዋለሁ። ሁሉም እኛ እንፍጨረጨራለን፣ እኛ ለምን ያልሆነም ይሄ ለምን አልተፈጠረም እንላለን እንጂ ሁሉም አላህ የቀደረው ነው የሚሆነው። ማንኛውም ነገር አላህ ቀድሮለት ከሆነ እንዲያገባት ያገባታል፣ እንዳያገባት ከሆነ ደግሞ አያገባትም። ሁሉም የሚሆነው አላህ ባለው ነው፣ ሰው ባለው አይደለም። እና ለማንኛውም ተረፈ እንግዲህ ወንድምየው እንደዚህ ብሏል። እስከ ሰይድ ጋርም እያወራሁት ነበረ። ሰይድም እንደዛው ነው። እንደውም ከወንድምየው ይልቅ ሰይድ ያወራውን ባሰማችሁ በጣም ደስ ይለኛል። ግን ብዙዎቻችሁ በተለይ ባለፈው ሚስጥር ላወጣ ነው ባልኩበት ቪዲዮ ብዙ ሰው እንዳታደርጊ ስላላችሁ የምትወዱኝ ናችሁና ስለምታከብሩኝ ስለምትወዱኝ እኔም ደግሞ ስለማከብራችሁ ስለምወዳችሁ እዚህ መጥቼ ብሶቴን የማወራችሁ እናንተ ባላችሁ ነው እንጂ እናንተ ተይ እያላችሁ ማድረግ አልፈልግም። የእሱንም ድምፅ አላወጣውም ማለት ነው። ይህም ደግሞ ያኔ ብዙ ለክፉ አይሰጥም ብዬ ነው ያወጣሁት የወንድምየውን እንጂ ብዙ ነገር ነው ያወራ ነው ማለት ነው። ረፈ እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።